እንዴት አላችሁ የተከበራችሁ? ቀን ከሌት ጀምሯል። ታጠቅ ነጋሽ አበራችሁ ቆይታለሁ። እንደተለመደው ዓለም ላይ የተከሰቱ የተለያዩ ጉዳዮችን እያነሳን በኮሜዲ እያዋዛን ወደ እናንተ እናደርሳለን። በእንግሊዝ ውስጥ የቆሸሸና ውስጡ የተዝረከረከ መኪና የሚይዙ አሽከርካሪዎች ቅጣት እንደሚጠብቃቸው ተነግሯል። ያው ውስጡ የቆሸሸ መኪና 100 ፓውንድ የሚያስቀጣ ሲሆን ውጭው ጭቃ የሆነ መኪና ደግሞ እስከ 1000 ፓውንድ ያስቀጣል ነው የተባለው። ጎበዝ፣ በዚህ አይነት ወደ መኪና ውስጥ ስትገባ የእግር መጥረጊያ welcome ጨርቅ ተደርጎበት ነው የሚጠብቅ ማለት ነው። እንግሊዝ ግን ይህንን ሕግ ጨክና ከመተግበሯ የተነሳ የ parking ትኬት፣ የተለጠፈ ጥቅስና የተቃዋሚ ፓርቲ ባንዲራ ሰቅለህ ከተገኘ ቆሻሻ ነው ተብለህ ትቀጣለህ። በአሜሪካ ኒው ጀርሲ ውስጥ ደግሞ ማሪዋና ህጋዊ መደረጉን ተከትሎ ሰባት ድርጅቶች ፈቃድ አግኝተው ምርቶቻቸውን በዚህ ሳምንት መቸብቸብ ይጀምራሉ። እንግዲህ የማሪዋና ተጠቃሚዎችም ታዲያ ህጋዊ አይደለም ብሎ ካሰረ ፖሊስ ጋር አጠገቦ ሄደው ታዲያ ካጨሱ በኋላ ህጋዊ ከሆነ በኋላማ አላጨስም ብለው ማቆማቸውም የሚቀር አይመስለኝም። እስኪ በዚህ ጉዳይ ላይ ፍቅር ምን ትለን ይሆን?
እና አሁን ሌላው ከተማ ላይ እስኪፈቀድ ወደ ኒው ጀርሲ የሚፈልስ ሰው ብዛቱን ማሰብ ነው። በነገራችን ላይ ትራምፕ የሚረዳው ህዝብ ከፈለገ ኒው ጀርሲ ነው መሄድ ያለበት። ትምህርት ቤት ቀርቶ በ fake ሕክምና ማስረጃ የተመረቀ ወጣት አሁን ምንም ከማድረግ እኮ ያስቆመዋል ማለት ዘበት ነው። ደግሞ አስቡት እስቲ፣ ራስህን አመም አድርጎ ሆስፒታል ሄደህ ማሪዋና አዞልህ ሱሰኛ ሲያደርጉ ተጠያቂው ማን ነው? ማሪዋናውን ሊፈቅድ የቻለው ከነዋሪው በተሰበሰበ ድምፅ ነው። ሱሰኛ ነዋሪ ማለት ይሄ ነው። በቃ እንግዲህ ዲሞክራሲ የሚሰራው እዚህ እዚህ ላይ ሆኖ ይቅር። በዛ ላይ አሁን ህዝቡ መንግስትን ለማገዝ በሚል ሰበብ በየቤቱ መትከሉም የማይቀር ነው።
የዓለም ዋንጫ ወደ ሀገራችን የሚመጣበት ቀን እየተጠበቀ ይገኛል። ያው ዋንጫውንም ከሀገር መሪዎችና ዋንጫውን ከበሉ ተጫዋቾች ውጪ መንካት አይችሉም ተብሏል። በቃ ይሄ ነው እኮ። ስለዚህ የዚህንም ዋንጫ ጽዳት የሚሰሩት የሀገር መሪዎችና ዋንጫውን የበሉ ተጫዋቾች ራሳቸው ናቸው ማለት ነው። ኧረ ተዉ ግን ተዉ ተዉ። የህንድ ጣዖት ክሪሽና ራሱ እኮ እንደዚህ አልተካበደለትም። ምንድን ነው? ምን ሆኖ ነው ቆይ የምትሉን? እንደው ምን አለበት በጥፍራችን እንደው ፋቅ ፋቅ አድርገን ሀብታም ብንሆን ምን አለበት? በኡጋንዳ አንድ ወጣት ከስራ ሲመለስ ከመኖሪያ ቤቱ ደጃፍ ከአንበሳ ጋር ተፋጦ ከተፋለሙ በኋላ ወጣቱ አንበሳውን በዝረራ ገሎታል። ያው የሰው ልጅም እንደዚህ ሰውዬ ላለመቆሳሰል ነው እንጂ የሚሮጠው እኮ፣ እንደዚህ ከሆነማ እኮ አንዳችን መሞታችን የማይቀር ነው ጎበዝ። አዎ፣ እንደሚታየው ከሆነ ግን ለዜና የቸኮሉ ነው የሚመስለኝ። በእርግጠኝነት ከ2 ቀናት በኋላ ሌላ ዜና እንጠብቃለን። ምን ሊሆን ይችላል ፍቅር?
በቃ ህዝቡ ኑሮ እንደመረረው ከዚህ በላይ ማሳያ የለም። ይሄኔ አንበሳ መሆኑን ያወቀው እኮ መሀል ጸብ ላይ ነው። ለነገሩ እኛም ለአንበሳ ባስ የምናደርገውን ትግል እውነተኛ አንበሳ ላይ ብንተገብረው መግደል አይከብደንም። ያም ሆነ ይህ ግን አፍሪካዊው ዳዊት ብለነዋል። ደግሞ ዳዊት ጥቁር ነው ብላችሁ ሌላ ግጭት አንሱ። አሁን ይሄ ፎቶ ላየ ሰው አንበሳና ሰው ተፋልመው ሰውየው ተረፈ ነው የሚያስብለው እንጂ አንበሳ ገደለ ለማለት ይከብዳል። ግን ቢሆንም ውሻና ድመት አይቶ ቀልቡን ረስቶ የሚሮጥ ወንድ በሞላበት ዓለም ይህን ሰውዬ ግን አለማድነቅ እኮ አይቻልም። አንበሳው ራሱ እድሉን ማማረሩ አይቀርም። በነገራችን ላይ የእኛም ዛፍ አተካከል በዚሁ ከቀጠለ እኮ ከስራ ወደ ቤታችን ስንገባ ቢያንስ በወር አንዷን ቀን ራሳችንን ከአንበሳ ጋር ማግኘታችን ስለማይቀር ለፍልሚያው ራሳችንን እናዘጋጅ ባይ ነኝ። መረጃውም እንደሚናገረው ሰውየውም በአሁኑ ሰዓት ሆስፒታል ውስጥ እንደሚገኝ ነው የተነገረው። እኛም በርታልን ብለናል። አንተ ከአንበሳው ጋር የታገልከውን ትግል እኛ ከድህነት ጋር ታግለነው ቢሆን ኖሮ ይሄኔ ማንም አይችለንም ነበር።
እሺ ፍቅርዬ፣ አረ የንግስት ኤልሳቤት ጉዳይ ደግሞ በኮቪድ በተያዘችበት ጊዜ ይታይባት ስለነበረው ምልክቶች ይፋ አድርጋለች። በዚህም ጊዜ አለች ክፉኛ ይደክማት እንደነበር ነው ያሳወቀችው። ንግስት ኤልሳቤት እሱ እኮ የኮቪድ ምልክት ሳይሆን የእርጅናው ምልክት ነው። ላለፉት 30 ዓመታት 90 ዓመቷ የነበረች ሴትዮ በተከታታይ አራት ቻናል ብትቀይር እኮ ድካሙ ዱብ ሊያደርጋት ይችላል። እንዴ! በኮቪድ ታሳብባለች እንዴ? ኦ፣ ራሻ ስዊድንና ፊንላንድ ኔቶን ከመቀላቀል እንዲቆጠቡ አስጠንቅቃቸዋለች። ስዊድንና ፊንላንድም ታዲያ ኔቶን መቀላቀል ከሚል ክፉ ሀሳብ ራሳቸውን እንዲቆጥቡ በማስጠንቀቋ ሀገራቱ ከባለቤቴ ጋር ተማክሬ እደውልልሃለሁ እንደሚል የመኪና ገዢ ድምፃቸውን እንዲያጠፉ መክረዋል። አዎ ይሻላቸዋል። ራሻም እንግዲህ የአውሮፓዋ ጉልበተኛ ተብላለች። አሜሪካ ስታሳዝኝ። ሩሲያ በነገራችን ላይ ወደ ውጭ በምትልከው ስንዴ ላይ በታሪክ ከፍተኛ የተባለ የታክስ ጭማሪ አድርጋለች። ይሁና። ይህንንም ጊዜ ታዲያ እኛ በአነባበሮ እንደምናልፈው ተገልጾልናል። ሸገር ዳቦም ለነገሩ ስራ ለማቆም ግማሽ ምክንያት በእጁ ላይ እንዳለ ለመገንዘብ እንችላለን አደለ? ብዙ ምክንያት ነበር።
ይህን የሩሲያን መልእክት ወደ አማርኛ ስንመልሰው ማን ታቅቦ ማን ይበላል ማለት ነው። እንኳን ዘንቦብሽ በሆነው የዓለም የስንዴ ገበያ ላይ ይሄ ጭማሪ ሲመጣ ደግሞ ዓለማችን የስንዴን ዳቦ በምስል እያስደገፈች ለትውልድ በተረት ብቻ የምትነግርበት አደጋ እንዳይመጣ ነው የሚያስፈራኝ። በጣም የሚያስገርመው ደግሞ ማዕቀብ እናደርጋለን ብለው የተነሱት አሜሪካና የአውሮፓ ሕብረት የአካሄዳቸውን ክፉ ግብረ መልስ ግን ያጤኑት አይመስለኝም። ልክ አንድ ቡጢ ሰንዝሮ ሁለት ቡጢ በፊቱ ላይ አርፎበት እንደዞረበት ቦክሰኛ አሁንም ሩሲያ ላይ የያዙትን ዘመቻ እያዩ ፈገግ ማለታቸውን ቀጥለዋል። ምስኪኑ ሸማች ግን ስንዴና ዘይት የቅንጦት ዕቃ ሊሆኑበት ከጫፍ ደርሷል። በዚህም መሰረት በሩሲያ 1 ቶን ስንዴ ወደ ውጭ ሲላክ 101.4 ዶላር እንዲከፍል መንግስት ወስኗል። እናም በዚህ ዋጋ ስንዴ ያስገባ ሀገር የስንዴ ውጤቶችን በሌላ አማራጭ እንዲተኩ በሽታ ያመጣል ብለው ማስፈራራትም ሳይጀምሩ አይቀሩም። እንዲያውም በዚህ አካሄዳቸው እንዴት ከስንዴ ነፃ ሆኖ መኖር ይቻላል የሚል አዲስ መጽሐፍ ከወደ አሜሪካም ከሌላ ቦታም በቅርቡ እንጠብቃለን።
ሼህባዝ ሸሪፍ ደግሞ የፓኪስታን ጠቅላይ ሚኒስትር ሆነው ተመርጠዋል። ሼህባዝ ሸሪፍ እኔም ይህንን ስሰማ ደንግጫለሁ የሚል ነው የሚመስለኝ። ነገር ግን ይኸውልህ ምራ ካለ በአሜሪካ ሕዝብ ምርጫ ፓኪስታንና ዩክሬን ውስጥ ምርጫ ታሸንፋለህ ማለት ይሄ ነው። እረ እንደው የዚህ የምርጫ ጉዳይ ከተነሳ እስቲ ፍቅር እንደው ስለ ምርጫው ምን ትለን ይሆን?
በርካቶች የእንኳን ደስ አሎት መልእክት ያስተላለፉላቸው አዲሱ ጠቅላይ ሚኒስትር ግን የባለፈው በስህተት ነው የተባለው የሚሳኤል ጥቃትን አስመልክቶ ድጋሜ ለአዲሱ መንግስት ከህንድ የይቅርታ መልእክት ካልቀረበ አዲሱ ካቢኔ ተመጣጣኝ ሚሳኤል የመስራት ስራ ውስጥ የሚገባ ነው የሚመስለው። ህንድ በበኩሏ አዲሱ ሰውዬ የክሪኬት ልምዳቸውን ተጠቅመው ፓኪስታንን ወዴት ያደርሱ ይሆን የሚለውን በጉጉት እየጠበቀች ነው። ነገር ግን አዲሱ ጠቅላይ ሚኒስትር ከህንድ ይልቅ የቀድሞውን ጠቅላይ ሚኒስትር ለምን ወረዱ ብለው ያኮረፉ የተቃውሞ ሰልፈኞች ፓኪስታናውያንን ያሳሰቧቸው ይመስላል። እንዲያውም በቅርቡ እነዚህ ሰልፈኞች የድሮ ስርዓት ናፋቂ የሚል ታፔላ ሳይለጠፍባቸው አይቀርም።
ሾን ፔን የታዋቂው የሆሊውድ actor ለዩክሬን ለመዝመት እንዳሰበ ተነግሯል። አረ እውነትህን ነው፣ ዝመት። እንደው ከቻልክ ዊል ስሚዝንም አብረህ እንድትወስደው እንማጸናለን። ግድ የለም በእውነት። በነገራችን ላይ የዩክሬንና የራሻን ጦርነት ግን እኮ ፊልም ያደረጉ ሁለት ሰዎች ቢኖሩ ይሄ actor ና ራሱ የዩክሬኑ ፕሬዚዳንት ዜሌንስኪ ናቸው። ምን ሆናችሁ ነው ግን? ይሄ እኮ ፊልም አይደለም እንዴ! Actor ይሞታል እዚህ ላይ ጎበዝ። ለነበረን ቆይታ በጣም ነው የምናመሰግነው። ሰላምና ፍቅር ከሁላችሁም ጋር ይሁን። ቻው።
ሰላም ተመልካቾቻችን፣ ሻባዝ ሻሪፍ የፓኪስታን ጠቅላይ ሚኒስትር ሆነው ተመርጠዋል። ይህንን በማስመልከት የሀገር ውስጥ ቃል አቀባያችን ሊዲያን ጋብዘናታል። ሊዲያ እንኳን በደህና መጣሽ።
ነመስቴ።
ምን ማለት ነው ደግሞ እሱ? ጠቅላይ ሚኒስትር ኢምራን ካን በሀገሪቱ የመተማመኛን ድምፅ በማጣታቸው ከትላንት ወዲያ ነው ከስልጣን የተነሱት።
ይህ አፍሪካ ቢሆንና አልተማመንኩብህም ብለሽ አስተያየት ብትሰጪ ከስልጣን የሚወርዱት እጅሽን ሊነሱ ነበር።
ኢምራን ካን የመተማመኛን ድምፅ በማጣት ከስልጣናቸው የተነሱ የመጀመሪያው ጠቅላይ ሚኒስትር በመሆናቸው ነው የተገለጸው።
የትም ሀገር መሪ ስልጣን ላይ ያለ ማንም አይተማመንበትም።
ማንም የለምን ነው።
ትንሽ ስሜታዊ ሁኜ አመለጠኝ።
የፓኪስታኑ ጠቅላይ ሚኒስትር ከስልጣናቸው ከመነሳታቸው በፊት አሜሪካ ያሴረችብኝ ነው ያሉት።
የአሜሪካን ሴራ ያየች አንዲት ነገረኛ ሚስት እኔ መቼ አሴራለሁ ነው ልትል የምትችለው። አንዳንዴ እኮ ዝም ብዬ ሳስበው ግርም የሚለኝ አሜሪካ የትኛውን ቦታ ላይ ጣልቃ የምትገባውን ያክል ቤተሰቦች ትምህርት ላይ እኮ ጣልቃ አይገቡም።
ፓኪስታኑ ጠቅላይ ሚኒስትር ከስልጣን ከተነሱ በኋላ በሀገሪቱ ጠቅላይ ሚኒስትራችንን ብለው ሰላማዊ ሰልፍ ወጥተዋል።
ይችን ፋሽን ግን ከሱዳን የኮረጇት ነች። በሽታ ነው እንዴ! ዳቦ ተወደደብኝ ሰልፍ፣ ዲሞክራሲ የለኝም ሰልፍ፣ ከሚስቴ ጋር አስታርቁኝ ሰልፍ።
አንድ ጠቅላይ ሚኒስትር ብዙ አማካሪዎች አሉት። በጠቅላይ ሚኒስትሩ አለመተማመን፣ በአማካሪዎቹ አለመተማመን ነው ሊያስብል ይችላል?
አያስብልም። የአንድን ሀገር መሪ የሚያማክሩት አሉ የተባሉ ምሁራን ናቸው። ያ ማለት ደግሞ አንድ ጠቅላይ ሚኒስተር ሲወርዱ ከጠቅላይ ሚኒስትሩ ጋር አብረው ሊወርዱ የሚችሉት አንድ አማካሪ ብቻ ናቸው።
ማን ነው እሱ?
ሚስቱ።
ከፓኪስታን ሳንወጣ ህንድ ፓኪስታን ላይ ሚሳኤል ተኩሳ በስህተት ነው ነው ያለችው። ይህንንስ ዜና እንዴት ታየዋለሽ?
በስህተት መሆኑ ጥሩ ነው። ሆን ብላ አድርጋው ቢሆን ከመላው አፍሪካ ሕዝብ ጋር ማን ይጣላል?
ጦርነት ቢጀመር ህንድ ታሸንፋለች እያልሽ ነው?
በሚገባ። ያ ሁሉ ህዝብ ድንጋይ አንስቶ ወደ ፓኪስታን ቢወረውር አለት ነው የሚያደርጋት።
ብዙ ሰዎች በህንድ ፊልም ምክንያት ፓኪስታናውያን ሌባና ማፊያ ነው የሚመስሏቸው። እውነት ፓኪስታናውያን እንደዛ ናቸው?
ብዙ ሰው እንደዛ ይመስለዋል። ግን አብዛኛው ወንድ ፓኪስታናዊ YouTuber ነው። ሴቶቹ ደግሞ መላጣ ናቸው።
ኢምራን ካህን ሩሲያን ከሚደግፉት ነበሩ። ሻህባዝ ሻሪፍስ ይህንን legacy ያቸውን የሚያስቀጥሉት ይመስልሻል?
ያ የሚሆነው ኢምራን ኢትዮጵያዊ ከሆኑ ብቻ ነው። ሰውየው አርፎ ስልጣን ይምራ እንጂ ጠቅላይ ሚኒስተር መሆኑን እንኳን ላይሰማ ይችላል።
ተመልካቾቻችን፣ ከሀገር ውስጥ ቃል አቀባያችን ሊዲያ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ቻው።